ዜና። የግፍ እስረኛው አቶ አበበ ካሴ ላይ የሚደረገው ግፍ መቀጠሉ ተሰማም። የኢትዮጵያ መንግስት ሶማሊያ በሐሰት ወንጅላኛለች ሲል ተናገረም። ሰብአዊ እርዳታ የሚሹ ወገኖችን ተደራሽ ማድረግ የሚያስችል በቂ ክምችትና የተሟላ ዝግጅት አለኝ ሲል መንግስት ገለጸም። ወደ ጸለምት ወረዳ ተመልሰው የነበሩ ተፈናቃዮች ድጋሜ እየተፈናቀሉ መሆኑ ተሰማም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የግፍ እስረኛው አቶ አበበ ካሴ ላይ የሚደረገው ግፍ መቀጠሉ ተሰማም። በቅማንትነቱ አሳደው በማሰር ያለምንም ወንጀል በተደጋጋሚ ግፍ የሚፈጽመው የጎንደር ወህኒ ቤት አቶ አበበ ካሴን ከሌሎች እስረኞች ነጥሎ በማሰቃያ ቦታ ማሰሩ ተሰምቷል። ወዳጅ ዘመድ ሊጠይቀው ወደማይችልበት ቦታ ወስደው ቅዝቃዜው ከባድ በሆነ ቦታ እንዳሳደሩት የገለጹልን የመረጃ ምንጮች አቶ አበበ ካሴ እስካሁኑ ሰዓት ድረስ ለጤንነቱ በማይመች አደገኛ ቦታ ታስሮ እንደሚገኝ ገልጸዋል። አቶ አበበ ካሴ ከዚህ በፊት የመከላከያ ሰራዊት አባል ሆኖ ሲያገለግል በነበረበት ጊዜም ጭንቅላቱ ላይ በጥይት ተመትቶ ስለነበር በተደጋጋሚ እየታመመ ሆስፒታል ሲመላለስ መቆየቱን የገለጹልን ምንጮች ካለበት የጤና ችግር ጋር አብረው በማይሄድ አደገኛ ቦታ መታሰሩ ለሕይወቱ አስጊ ሆኗል ብለዋል። ከመጀመሪያው ከቅማንት ሕዝብ ጎን ሆነው የመከላከል ውጊያ ተዋግታል በሚል ወንጅለው ያሰሩትን አቶ አበበ ካሴን ለምን ለይተው ማሰቃየት እንደፈለጉ የጠየቅናቸው ወገኖች ከፋኖ ጋር ትደዋወላለህ የሚል ሰበብ እንዳቀረቡ ተናግረዋል። ባለፈው ታህሳስ 13 ቀን 2017 ዓ.ም ከምሽቱ 3 ሰዓት እና ኢንስፔክተር ይመርና ኢንስፔክተር መብራቱ የተባሉ የሽፍቱ ተረኞች አቶ አበበ ካሴን ከእስር ቤት አውጥተው ለመግደል ያደረጉት ሙከራ በእስረኛው ርብርብ መክሸፉን መዘገባችን አይዘነጋም። የእነዚህ ሰዎች ሴራ በእስረኛው ቢከሽፍም ትላንት ጠዋት ሰባት አበበ የሚባል ስም ያላቸውን እስረኞች ከአቶ አበበ ጋር አውጥተው ከወሰዷቸው በኋላም አቶ አበበ ካሴን ነጥለው ቀዝቃዚት በመባል በሚታወቀው የማሰቃያ ቦታ ማሰራቸው ታውቋል። አንድም ማስረጃ ሳያቀርቡ በቅማንትነት ወንጅለው ያሰሩትን አቶ አበበ ካሴን ዛሬ ተገልብጠው ከፋኖ ጋር ትደዋወላለህ የሚል ክስ መመስረታቸውን አስመልክቶ አስተያየት የሚሰጡ ወገኖች መጀመሪያ ቅማንትን እንዲጨፈጭፍ ያሰማራነውን ፋኗችን ለቅማንት ወግነው ወግታል ብለው ከሰው ዛሬ ደግሞ የፋኖ ሚስጥረኛ ነህ ማለት ጭራሽ አብረው አይሄዱም ሲሉ ተናግረዋል። ጉዳዩን በተመለከተ የሚመለከተው የበላይ አካል ለምን ግለሰቡን በተለየ ትኩረት ነጥለው እንደሚያንገላቱት ሲጠይቃቸው ሆስፒታል ለሕክምና ስንወስደው ለማምለጥ ሙከራ አድርጎ ነው የሚል ሌላ የተወዛገበ መልስ መስጠታቸው ተሰምቷል። አቶ አበበ ካሴ በትክክል ፋኖ ከተባለው ታጣቂ ጋር ተደዋውሎ ከሆነ መረጃውን አቅርቦ ተጨማሪ ክስ በመክሰስ እንዲቀጣ ማድረግ እየተቻለም ያለአንዳች መረጃ እየተወሰደበት ያለው ህገወጥና የሰብአዊ ድርጊት ተገቢ አይደለም ተብሏል። በወህኒ ቤቱ የተሰማሩ በአማራ ጽንፈኝነት የናወዙ ፖሊሶችና ኃላፊዎቻቸው ራሳቸው ከፋኖ ጋር እየተነጋገሩ የባለፈውን ጥቃት ካስፈጸሙ በኋላም ለራሳቸው ወንጀል ቅማንቶችን ባለቤት ለማድረግ እየሰሩ መሆናቸው ተነግሯል። የባለፈው ጥቃት ወደ ችሎት የሚሄዱ ቅማንቶችን ለማስገደል የታቀደ ነበር የሚሉ ወገኖች ሴራው በእግዚአብሔር ፈቃድ እውን ሳይሆንላቸው ቀርቶ የራሳቸውን ፖሊሶች እንዲጎዱ በማድረጉ የተበሳጩ ጽንፈኛ ፖሊሶች እንደ አቶ አበበ ካሴ ያሉ ቅማንቶችን በተናጠል ለመግደል እየጣሩ መሆናቸው ተሰምቷል። የኢትዮጵያ መንግስት ሶማሊያ በሐሰት ወንጅላኛለች ሲል ተናገረም። የሶማሊያ መንግስት ዶሎ በተባለ አንድ የግዛቱ ከተማ በተፈጠረው አደጋ የኢትዮጵያ መንግስት ወታደሮች ተሳትፈዋል በማለት ያወጣውን መግለጫ የኢትዮጵያ መንግስት ስም ማጥፋት ነው ብሎታል። የኢትዮጵያ የውጭ ጉዳይ ሚኒስትር ዛሬ ባወጣው መግለጫ በተባለው ከተማ አደጋው እንዲከሰት ያደረጉት የአፍሪካ ቀንድን ሰላም ለማወክ ምንጊዜም በሚያሴሩ አካላት መሆኑን ገልጿል። እነዚህ አካላት በአንካራው ስምምነት መሰረት ሁለቱ ሀገራት ለሰላም የገቡትን ቁርጠኝነት እንዲያበላሹ ሊፈቀድላቸው አይገባም ሲል የኢትዮጵያ መንግስት አክሎ ተናግሯል። የኢትዮጵያ የውጭ ጉዳይ ሚኒስቴር ያወጣው መግለጫ ቀደም ብሎ የሶማሊያ መንግስት የኢትዮጵያ ኃይሎች በድንበራማ የሶማሊያ ከተማ ዶሎ ላይ ዓይኑን ያፈጠጠ ጠብ ጫሪነት ፈጽሞብኛል ሲል ላወጣው መግለጫ ቀጥተኛ መልስ መሆኑ ታውቋል። የኢትዮጵያ ጦር በከተማዋ በተሰማራው የሶማሊያ ብሔራዊ ጦር፣ ብሔራዊ የጸጥታ ደህንነት ኤጀንሲ እንዲሁም የሶማሊያ ፖሊስ ኃይል ካምፖች ላይ ያለምንም ምክንያት ሳይታሰብ በከፈተው ጥቃት ከፍተኛ የሆነ ሞትና ቁስለት መድረሱን የሶማሊያ መንግስት በምሬት ገልጿል። ጥቃቱ የአንካራውን ስምምነት መሰረት በማድረግ የሰላም ጥረቶች እየተካሄዱ ባሉበት በአሁኑ ሰዓት መደረጉም የአንካራውን ስምምነትና የቀጠናውን መርሆች የጣሰ ነው ስትል ሶማሊያ አሳውቃለች። የኢትዮጵያ መንግስት ባወጣው መግለጫ ከሚመለከታቸው የፌዴራል ሶማሊያ መንግስት አካላት ጋር በመስራት ወንድማማችነትን እውን ለማድረግ እንደሚጥርም አብራርቷል። የሶማሊያ መንግስት ጥቃቱን አስመልክቶ መግለጫ ያወጣው በውጭ ጉዳይ ሚኒስትሩ አሊ ኡመር የተመራ ከፍተኛ የሀገሪቱ ልዑክ የአንካራውን ስምምነት ገቢራዊ የሚያደርጉ ተግባራትን ለመስራት ወደ አዲስ አበባ መሄዳቸውን ከገለጸ ከጥቂት ሰዓታት በኋላ መሆኑ በርካቶችን አስደንግጧል። ሶማሊያ ከእንግዲህ የመሰሉ ጥቃቶች እየተፈጸመብን እጃችን አጣጥፈን አንቀመጥም ሲሉ የኢትዮጵያን መንግስት አስጠንቅቀዋል። የተባለው ክስ እውነት ከሆነ የኢትዮጵያ መንግስት በአንካራው ስምምነት ድራማ ሲተውን ነበር ለማለት ያስደፍራል የሚሉ አስተያየት ሰጪዎችም አልታጡም። ከጎረቤት ሀገራት ጋር መልካም ግንኙነት መፍጠር ለሀገራችን ሰላምና ደህንነት ወሳኝ ነው የሚሉ የዘርፉ ባለሙያዎች የተጀመሩ የሰላም ጥረቶች ተጠናክረው ውጤት እስኪያመጡ ድረስ ሀገራቱ ከትንኮሳ መታቀብ አለባቸው ብለዋል። እንደ ሶማሊያ መንግስት መግለጫ ከሆነ የዛሬው ጥቃት የተጀመረው ከጠዋቱ 4 ሰዓት ሲሆን ውጊያ የተጀመረው በሶማሊያ ፌዴራል ኃይሎችና በጁባላንድ ታጣቂዎች እንደነበርና በመካከል የኢትዮጵያ ወታደሮች የጁባላንድ ታጣቂዎችን አግዘው በውጊያው ሳይሳተፉ እንዳልቀረ ተነግሯል። ሰብአዊ እርዳታ የሚሹ ወገኖችን ተደራሽ ማድረግ የሚያስችል በቂ ክምችትና የተሟላ ዝግጅት አለ ሲል መንግስት ገለጸም። በኢትዮጵያ ሰብአዊ እርዳታ የሚሹ ወገኖችን ተደራሽ ማድረግ የሚያስችል በቂ የሰብአዊ ድጋፍ ክምችትና ዝግጅት መኖሩን የሀገሪቱ አደጋ ስጋት ስራ አመራር ኮሚሽን ገልጿል። ኮሚሽኑ ይህን ያለው ሰሞኑን በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በሰው ሰራሽና የተፈጥሮ አደጋ ምክንያት ከ100 ሺህ በላይ ዜጎች ለአስቸኳይ ሰብአዊ እርዳታ ተጋልጠዋል እየተባለ ባለበት ወቅት ነው። የአማራ ክልል አደጋ ስጋት ስራ አመራር በበኩሉ በቡግና የተከሰተው አሰቃቂ ረሃብ በተለያዩ ዓለም አቀፍ ሚዲያዎችና የሰብአዊ መብት ድርጅቶች ይፋ ከወጣ በኋላ ዛሬ ባወጣው የዘገየ መግለጫም በወረዳው በሰው ሰራሽና የተፈጥሮ አደጋ ምክንያት ከ110 ሺህ በላይ ዜጎች ለአስቸኳይ ሰብአዊ እርዳታ ተጋልጧል ብሏል። ኢትዮጵያ ውስጥ በተፈጥሮ አደጋና በሰው ሰራሽ ችግሮች በማህበረሰቡ ላይ የሚደርሱ አደጋዎች ለፖለቲካ መጠቀሚያ እየዋሉ ነው የሚሉ የዘርፉ ባለሙያዎች መንግስት በቡግና ወረዳ የተከሰተውን አስከፊ የረሃብ አደጋ ከዓለም እይታ ለመሰወር የሄደበት ርቀት ለዚህ ትልቅ ማሳያ ነው ሲሉ አብራርተዋል። የቡግና የረሃብ አደጋ መነጋገሪያ በሆነበት ማግስት ለኢትዮጵያ ዜና አገልግሎት መግለጫ የሰጠው የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽነር ሽፈራው ተክለማርያም መንግስት በራሱ አቅም ሰብአዊ ድጋፎችን ማዳረስ እንደሚችል ገልጾ በተፈጥሮ አደጋና ሰው ሰራሽ ምክንያቶች የሚከሰቱ ችግሮችን መቋቋም የሚያስችሉ ሀገራዊ ፖሊሲዎችና ስትራቴጂዎች ተነድፈው ስራ እየተሰራ መሆኑን ተናግሯል። ሀገሪቱ የእርስ በርስ ጦርነትና የተፈጥሮ አደጋዎች በወለዷቸው ችግሮች ምክንያት በሀገር ውስጥ ተፈናቃዮች ተሞልታ በሚሊዮን የሚቆጠር ሕዝብ የረጂ ተቋማትን እጅ እየጠበቀ ባለበት ሁኔታም የምግብ ዋስትናና የምግብ ሉዓላዊነትን ለማረጋገጥ ሰብአዊ ድጋፎችን ከመስጠት ባሻገር ተጎጂዎችን በዘላቂነት ማቋቋም የሚያስችሉ እርምጃዎች እየተወሰዱ ነው ሲል ኮሚሽነሩ የተለመደ ብልጽግናዊ መግለጫ ሰጥቷል። ኮሚሽነሩ አክሎም መንግስት በራስ አቅም ሰብአዊ ድጋፎችን ተደራሽ ለማድረግ የሚያከናውናቸውን ተግባራት በማስተጓጎል ጥቅም ይገኛል በሚል የሚንቀሳቀሱ አካላት ከድርጊታቸው ሊቆጠቡ ይገባል ሲል በስም ያልጠቀሳቸውን አካላት አስጠንቅቋል። ኮሚሽነሩ በረሃብ እያለቀ ካለው ሕዝብ በላይ ስለ አደጋው አስከፊነት በተለያዩ መገናኛ ብዙኃን የተዘገበበትና የመንግስት ገመና የተጋለጠበት መንገድ ያበሳጨው ይመስላል። ወደ ጸለምት ወረዳ ተመልሰው የነበሩ ተፈናቃዮች ድጋሜ እየተፈናቀሉ መሆኑ ተገለጸም። በፕሪቶሪያው ስምምነት መሰረት ወደ ጸለምት ወረዳ ተመልሰው የነበሩ የትግራይ ተወላጆች በአካባቢው ባለ ደህንነት ስጋት ምክንያት ድጋሜ እየለቀቁ መሆናቸው ታውቋል። ወደ ቀያቸው የተመለሱት የወረዳው ነዋሪዎች ሰሜን ጎንደርን በሚያስተዳድረው የአማራ ብልጽግናና በአካባቢው በሚንቀሳቀሰው ፋኖ ምክንያት አሁንም የጸጥታ ስጋት እንዳለባቸው ተናግረዋል። ከወራት በፊት ወደ ጸለምትና ማይጸምሪ ወረዳ የተመለሱ ተፈናቃዮች በአማራ ታጣቂዎች እገታዎች፣ ዝርፊያዎች፣ ተናጠላዊ ግድያዎችና ልዩ ልዩ ማስፈራሪያዎች እየደረሰባቸው መሆኑን ከአካባቢው የሚወጡ መረጃዎች አመላክተዋል። እነዚህ አካባቢዎች በፕሪቶሪያው ስምምነት መሰረት ወደ ትግራይ ክልል ይመለሳሉ ቢባልም እስካሁን በሰሜን ጎንደር ስር እንደሚገኙ ታውቋል። ከሰሞኑ የሰሜን ጎንደር ዞን አድርቃይን ጨምሮ በተለያዩ አካባቢዎች ከፍተኛ ቁጥር ያለው የሚሊሻ ታጣቂ ያስመረቀ ሲሆን በርካታው ታጣቂ ወደ ጸለምትና ማይጸብሪ እንደተሰማራ የውስጥ ምንጮች አመላክተዋል። የአማራ ብልጽግና በየጊዜው የሚያሰለጥነው ከፍተኛ ቁጥር ያለው ሚሊሻ የክልሉን ሰላም ወደ ነበረበት ለመመለስ ሳይሆን ባህል የያዛቸውን የትግራይ ክልል መሬቶች ጨምሮ በክልሉ ውስጥ ጥያቄ የሚያነሱ እንደ ቅማንት ያሉ ህዝቦችን አፍኖ ለመዝለቅ መሆኑ ይታወቃል። አሁን ላይ በጸለምትና አካባቢው እየተነሳ ላለው ችግር ከአማራ ባለስልጣናት በላይ የትግራይ ጊዜያዊ አስተዳደር ለጉዳዩ ተጠያቂ እንደሆነ በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ደጋግሞ ይናገራል። ጊዜያዊ አስተዳደሩ የተሰጠውን ኃላፊነት በአግባቡ አልተወጣም በሚል ደጋግሞ የሚከሰው የደብረ ጽዮን ቡድን ጄኔራል ጻድቃን ገብረትንሳኤ በአንድ መድረክ ላይ ትግራይ ክልል ውስጥ ከፌዴራል መንግስት ኃይሎች ውጭ አንድም የታጠቀ ኃይል የለም ብሎ ተናግሯል በሚል እየወቀሰ ነው። ውድ አድማጮቻችን ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።